መጋደም ምን ማለት፣ መውለድ ማስወረድ ምን ማለት፣ በቃ የሀገራችንን ባህል ወግ ምናምን ማጥፋት፣ መጃጃል መጃጃል፣ ይሄ በጣም በዛ። ኧረ ተው እባካችሁ እባካችሁ ብንል ምን አገባሽ ምናምን ምን አገባችሁ በገዛ ምናምናችን ምናምን ይሄ ጉዳችሁ።
ሀሳብ ለነጫጭባ ሰው ወንዶች ካለኝ ጥላቻ አንጻር ቀይ ወንድ ራሱ አልወድም አልኳቸው። የእውነት እስካሁን ድረስ አንደኛይቱ ልጅ ታኮርፈኛለች። ምን ልላችሁ ፈልጌ አስታውሳለሁኝ ከትንሽ ወራቶች በፊት live ላይ መወያያ ርዕስ ሰጠዋቸውኝና live ላይ እያወያየዋቸው ነበረ። ከማወያያቸው ርዕሴ መጀመሪያ ስለ ትዳር ጉዳይ ነው። በተለይ አረብ ሀገር ላይ ነው ትኩረቴ። እኔ ብዙ ጊዜ ስገባ አረብ ሀገር ላይ ያሉ እህቶቻችን ስደት መጥተው የመጡበትን ዓላማና ፕሮግራም አንዱንም ፕሮጀክት ሳይጀምሩትም ሳይጨርሱትም ወደ ትዳር ዓለም የሚገቡበት እየተበራከተ መጥቷል እና በዚህ ላይ ምን አስተያየት አላችሁ? በዛ ላይ ሌላ ሀገር ዜጋ ጋር የሚያገቡ ብዬ ነበር የሰጠኋቸው። Because የሚያገቡት ሰው ከነሱ የተሻለ ሰው አይደለም። እኛ ወደ ስደት ስንመጣ ጉልበታችንን invest አድርገን ወደ ገንዘብ ለመቀየር ነው አይደለ? እነሱም እነዚህ ባንግላዴሽ ገለመኔ ምናምን የሚባሉትም ሰዎች የሚመጡት ጉልበታቸውን ሰጥተው ወደ ገንዘብ የሚቀይሩ ሰዎች ናቸውና በዚያ ላይ ነበር። ከነዛ ከተወያዮቹ ውስጥ ሁለቱ አንዷ ፓኪስታኒ፣ አንዷ ባንግላዴሽ እንደዚህ አካባቢ ያገቡ ናቸው። በጣም ኃይለኛ ክርክር፣ የጦፈ ክርክር እየተከራከሩ ነበረ። በዚያ ላይ ያንቺ ሀሳብ ምንድን ነው ብለው ጠየቁኝ። የኔ ሀሳብ ለነጫጭባ ሰው ወንዶች ካለኝ ጥላቻ አንጻር ቀይ ወንድ ራሱ አልወድም አልኳቸው። የእውነት እስካሁን ድረስ አንደኛይቱ ልጅ ታኮርፈኛለች። ምን ልላችሁ ፈልጌ መሰላችሁ? አንዳንዶቻችሁ በጣም የሚያታልላችሁ የሆነ በቃ ኢምንት የሆነ ነገር ነው የሚያታልላችሁ። ተረዳችሁኝ አይደለ? አታግቡ ብትባሉ ላትሰሙ ትችላላችሁ። ግን ካገባችሁ አይቀር የግድ ከሆነ፣ የግድ ማግባታችሁ የግድ ከሆነ በደንብ ያለውን ሰው አግቡ። Investor የሆነ ሰው አግቡ። ሀገራችሁ ላይ ክልላችሁ ላይ የሆነ ትልቅ company ከፍቶ የኔ ቢጤ መናጢ ድሃዎችን በስሩ ቀጥሮ ሊይዝላችሁ የሚችል፣ እናንተም ጥሩ ቤት ሊያኖራችሁ የሚችል፣ መኪና ገዝቶ ሊብሪውን በራስሽ ሊያዞርልሽ የሚችል ሰው፣ ሞልቀቅ ደልቀቅ ፈታ ብሎ የሚያኖርሽን ሰው አግቢ። Because የምትሄጂው ገንዘብ ፍለጋ ነው አይደለ? ገንዘብ ፍለጋ ከሄድሽ ደግሞ የሚጠቅም ነገር ተቀበይ እናት። ነገ ልጅ ትወልጃለሽ፣ ትታመሚያለሽ፣ ታረጃለሽ፣ ብዙ ነገር። ሀገርሽ ስትገቢ መጠቀሚያሽን እዛ የሚያደርግልሽ ከሆነ አግቢ። ካልሆነ ለከካም ለከካም አታግቢ። ከሀበሻ ወንድ ጋር አብረሽ ከኪ እንዴ! ከሀበሻ ወንድ ጋር እኮ ማከኩ ራሱ፣ ስልታዊ ማከኩ ራሱ ደስ የሚል ነገር ነው። ሙች ህመምሽን ታዋየዋለሽ፣ ችግርሽን ታዋየዋለሽ፣ ይረዳሻል። ህመምሽን ይታመማል፣ ደስታሽን ይደሰታል። አገኘሽ ይመስለኛል። ግን አንዳንዶቻችሁ በጣም ትንሽ ነገር ነው የሚያታልላችሁ። ሜካፑ፣ human hair ኡ፣ ቦርሳው፣ ጫማው፣ ምኑ። ከዛ ደግሞ ቪዲዮ ላይ እዚህ ይመጡና حبيبي يا قلبي babe ምናምን እንዴት እንደሚያስጠላባችሁ፣ ሀቂቃ እንዴት እንደሚያስጠላባችሁ። እኛ የሚያምርብን ክንዴ፣ ሆዴ፣ አባቴ፣ የኔ ፍቅር፣ የኔ ማር ምናምን ስንባባል ብቻ ነው የሚያምርብን። ተረዳችሁ? አትሂዱ ብትባሉ አሁንም ቅናት ነው ስለምትሉ ሂዱ። ከሄዳችሁ ደግሞ investor የሆነ ባል አግቡ፣ ሀብታም አግቡ። መቼም ፍቅር አታሉኝ ነው መጀመሪያ የምሄደው እንዳትይ። ፍቅር የሚገባችሁ ሰዎች አይደላችሁ። ፍቅር ቢገባችሁ ስንት ሀበሻ ፍቅር የሆነ ሰው እያለ እኔ ለፈረንጅ ፍቅር ይዞኝ ነው አትይኝም። በተለይ አረብ ሀገር ላይ ሆነሽ ለቤት ኪራይ ብለሽ፣ ለፖርሳ፣ ለሻንጣ ገለመኔ ብለሽ የምታገቢ ሴት ከአሁንም በኋላ ያለውን ነገር አስቡበት።
ሌላው እንግዲህ እንደምታውቁት ከውጭ ሀገር ዜጋዎች ጋር አትጃጃሉ፣ አትላላሱ፣ እንዲህ አትበሉ ምናምን ነገር ብለን እንዲሁም በቀልድም የምርም አድርገን ለመናገር ሞክረን ነበር ከዚህ በፊት ማለት ነው። ካስታወሳችሁ ቀንታችሁ ነው እንዲህ ብላችሁ ነው ምናምን ነገር። እኔ እንደው ማርያምን ነው የምላችሁ ከኢትዮጵያ ውጭ ከሀበሻ ውጭ እኔ ወንዶች ወንድ መስሎ እራሱ አይታዩኝም። በእውነት በእውነት ነው የምነግራችሁ። የፈለገ እኔ በቃ በጣም ነው የምንቃቸው በጣም። ከዛ ምን ለምንድን ነው እንደዚህ የሆነው? ለምንድን ነው ከሌላ ሀገር ዜጋ ጋር እንደዚህ የሚሆኑት ብዬ ሳጠና፣ እኔ ጥናት ሳደርግ ማለት ነው፣ በኢትዮጵያ ፈረንጆች የተሻለ እውቀት አላቸው፣ የተሻለ ገንዘብ አላቸው ምናምን የሚባል ነገር አለ። ፈረንጅ የሚባሉት ግን አውሮፓውያን፣ አሜሪካውያን ናቸው። እነሱ በእውቀታቸው በምናቸው ምናምን የሚባሉት ማለት ነው። ግን እነዚህኞቹ መልካቸውን ብቻ እያዩ ከፓኪስታኒውም ከባንጋሊውም ከምኑም እንደኛ ሊሸቅሉ ከመጡት ሁላ ጋራ መጋደም ምን ማለት፣ መውለድ ማስወረድ ምን ማለት፣ በቃ የሀገራችንን ባህል ወግ ምናምን ማጥፋት፣ መጃጃል መጃጃል፣ ይሄ በጣም በዛ። ኧረ ተው እባካችሁ እባካችሁ ብንል ምን አገባሽ ምናምን ምን አገባችሁ በገዛ ምናምናችን ምናምን። ይሄ ጉዳችሁ ለእኛው ተረፈን፣ ጠንካችሁ ተረፈን።
ከሳውዲ አረቢያ ያሉ ወገኖቻችን በየቀኑ አንዳንድ አስክሬን፣ ሁለት ሁለት አስክሬን ይወጣል። ግን የሌላ ሀገር ዜጋ ሊሆኑ ይችላሉ፣ እንዲህ ሊሆኑ ይችላሉ፣ እንዲህ ሊሆኑ ይችላሉ። በማን ምክንያት ነው? በእናንተ ምክንያት ማለት ነው። በእርግጥ ሰው በሰውነቱ ሰው ነው። ሁሉም የአዳምና የሔዋን ዘር ነው። ግን ደግሞ በዚህ ምድር ላይ ስትኖሩ ስርዓት የሚባል ነገር አለ። በቃ እንደዚህ ይሆናል፣ እንደዚህ አይሆንም፣ ይሄ ነውር ነው፣ ይሄ ነውር አይደለም የሚባል ስርዓት አለ፣ ባህል አለ፣ ምን አለ። እሱን እሱን ነገር ማክበር መቻል አለብን። እኛ ደግሞ ኢትዮጵያውያኖች ነን፣ ሀበሻዎች ነን አይደል? ወርቆች ነን፣ እንቁዎች ነን። ለምንድን ነው እንደዚህ? ያ በጣም ነው የምታበሽቁት፣ እውነት ለመናገር። ተው፣ እንደዛ አትሆኑ። ተው፣ ይህንን ነገር አስተካክሉ። ተው፣ ምን አገባሽ በገዛን ምን አገባሽ ምናምን፣ ይሄው እንደምጣንካችሁ ስለሚተርፍ ነዋ። ሌላ ምን አለ? ይሄው በእናንተ ምክንያት ወንድሞቻችን እስር ቤት መበስበሳቸው ነው። ሌላ ምን አለው? ልጆቹ ሙሉ በሙሉ ኢትዮጵያኖች አይደሉም፣ ከየትም የተደቀሉ ናቸው ምናምን። ወንድሞቻችንም አስፈሪ ገዳዮች አሉ፣ እንዲህ አሉ ውስጣቸው ተባለ። እንግዲህ የእናንተ ባሎች ናቸው የሚሆኑት። ሌላ ምን ይሆናል? ለስራ ነው የመጣችሁት። አርፋችሁ ስራችሁን ሰርታችሁ ሀገራችሁ ገብታችሁ አበሻ ባላችሁን አግቡ። በሀገራችሁ ባህል እናት አባታችሁን ጉልበት አስማችሁ አግቡ አለ። ኧረ ቤት